ሰላም ጤና ይስጥልን ክቡራትና ክቡራን የፕሬዘንስ ቲቪ ፕሮግራም ተከታታዮቻችን፣ በጌታ በኢየሱስ ክርስቶስ ስም ሰላም እንላችኋለን። ዛሬ ልዩ ዝግጅት ይዘን ቀርበናል። ይህ ልዩ ዝግጅት ታላቅ የምስራችን የያዘ ነው። እግዚአብሔር አንድ ትልቅ ነገር ለቤተ ክርስቲያናችን አድርጓል። ይህ የምስራች ምን እንደሆነ ፕሮግራማችንን በመከታተል አብራችሁን በመቆየት ታገኙታላችሁ። የዚህ የምስራች መነሻ ምን እንደሆነ ከሱን ጀምር።
አዎ፣ እንግዲህ ዛሬ ለተመልካቾቻችን እንዲሁም ደግሞ ይህንን ራዕይ ይደግፉ ለነበሩ ለ Presence Vision Partners፣ በተለያየ አጋጣሚ ደግሞ በዚች ቤተክርስቲያን መጥተው ለተጠቀሙ ሰዎች አንድ ትልቅ የምስራች አለን። እንኳን ደስ አላችሁ ማለት እንፈልጋለን። ነገር ግን ምስራቹ ምንድን ነው የሚለውን ለማወቅ ተመልካቾቻችን እስከ ፕሮግራማችን ፍጻሜ ድረስ አብረውን መቆየት ይኖርባቸዋል።
አብረው መቆየት
ከዛ በፊት ግን አንዳንድ ነገሮችን ብንነግራቸው ደስ ይለኛል ለተመልካቾች ማለት ነው።
ከዛ በፊት የእግዚአብሔር ሰው ነቢይ ሱራፌል ደምሴም ባለቤቱም እንኳን ደስ አላችሁ ማለት እንፈልጋለን። ይህ ትልቅ የምስራች ስለሆነ እንኳን ደስ አላችሁ ብለን መልእክታችንን እናስተላልፋለን።
አዎ፣ እንግዲህ በድጋሚ እንኳን ደስ አላችሁ ለሰራተኞች፣ ለፕሬዘንስ አገልጋዮች፣ ለፕሬዘንስ ሚዲያ team እንኳን ደስ አላችሁ። ቤተክርስቲያናችን ከተቋቋመች አሁን 3 ዓመት ሆኖታል። Presence TV channel ደግሞ ስርጭቱን ከጀመረ 2 ዓመት አካባቢ አስቆጥሯል። በእነዚህ ዓመታት ውስጥ ምን ተደረገ፣ እንዲሁም ደግሞ ቤተክርስቲያኒቱ ምን impact አመጣች በሀገራችን ላይ የሚለውን ነገር የተወሰነ ነገር ለተመልካች ብንነግራቸው ደስ ይለኛል።
በጣም እንግዲህ Presence International Church በሐዋሳ ከተመሰረተች 3 ዓመት አልፏታል። 3 ዓመት ተኩል ማለት እንችላለን። በዚህ ጊዜ ውስጥ በቴሌቪዥን ደረጃ ከአዲስ አበባ ውጭ በክልል ዙሪያ ማለት ነው የመጀመሪያው የቴሌቪዥን ቻናል ነው ፕሬዘንስ ከአዲስ አበባ ውጭ። ስለዚህ በሐዋሳም የመጀመሪያው የቴሌቪዥን ቻናል ነው። ይሄ በጣም አንድ ደስ የሚለን ነገር፣ ትልቅ ነገር ነው።
ከዛ ባለፈ ደግሞ international visitors ወይም ደግሞ ከተለያዩ የዓለማችን ክፍል አገልግሎት ለመካፈል ብለው ወደ ኢትዮጵያ የሚመጡትን በተለይም ደግሞ ወደ ሐዋሳ በመጋበዝ ቤተክርስቲያናችን የመጀመሪያው ነው።
ያ ከዚሁ ጋር ተያይዞ ደግሞ ቱሪስቶችን ከመሳብ አንጻር በተለይ በጣም ይታወቃል። አሁን ብዙ ሰዎች ሐዋሳ ለምንድን ነው የሚሄዱት ብለን ብናስብ ለመዝናናት ነው እስካሁን የሚታወቀው። ብዙዎችም ያንን ነው የሚያደርጉት። እኛም ከዚህ በፊት አድርገነዋል። ሐዋሳን ማንም ሰው ሲያስበው ለመዝናናት፣ ለመዝናናት ሲያስብ ደግሞ የሐዋሳ ሐይቅ ነው በቀዳሚነት የሚታወቀው እና አሁን ከሐዋሳ ሐይቅ ቀጥሎ ሁለተኛው የቱሪስት መስህብ በ Presence Church የሚደረገው መንፈሳዊ እንቅስቃሴ ነው። ከተለያየ ዓለማት ይህንን አገልግሎት ለማግኘት የሚመጡ ሰዎች አሉና አንድ ትልቅ የቱሪስት መስህብ ሆኖ በአሁን ሰዓት ያለና የከተማዋንም ታሪክ እየለወጠ ያለ የ Presence of God International Church የተመሰረተችውም በዛው አካባቢ ነው። ቸርቿ የተመሰረተችበት ቦታ ምን ይመስል እንደነበረ፣ አካባቢው ምን አይነት ሁኔታ እንደነበረው እስቲ ቤቲ አንቺ ብትገልጭልን ደስ ይለኛል።
ቀደም ሲል እንዳልከው ያው ነቢይ ሱራፌል በሐዋሳ ከተማ ከተነሱ ነቢያት መካከል ያው ከመጀመሪያዎቹ የሚሰለፍ ነው። ቤተ ክርስቲያኒቷም እንዳልከው በሐዋሳ ከተማ ውስጥ ነው የተመሰረተችው እና ቤተ ክርስቲያኒቷ የተመሰረተችበት ቦታ ትንሽ ከባድ ሁኔታ የነበረበት ቦታ ነው። ቦታው ጨለማ ነገር ነበረ። በዛ ላይ በጣም ብዙ ወንጀል የሚሰራበት ነበረ። እርኩሰት የሚፈጸምበት ቦታ ነበረ። እኔም ያው እዛው አካባቢ ስለነበረ ያደግኩት በደንብ አውቀዋለሁ ቦታውን። ከባድ የሚባል ቦታ ነበር ያ ቦታ። ወንድ ልጅ በቀን ደፍሮ የማይሄድበት ቦታ ነበረ። ብዙ ወንጀል ይሰራል፣ ብዙ ሰው ይገደል ነበር፣ እቃ ይዘረፍ ነበር። ብቻ በጣም ከባድ ሁኔታ ነበር የነበረው። ለነዋሪው ራሱ እዛ አካባቢ ለነበረው ሰው አስጊ ሁኔታ የነበረበት አካባቢ ላይ ነው። እዛ መሀል ነው እንግዲህ Presence of God International Church የተመሰረተችው ማለት ነው። ቸርቿ ከተመሰረተች በኋላ በጣም ብዙ የመጡ ለውጦች አሉ። በጣም ብዙ ማለት ነው። ያው ደጋግመን እንደምንለው ቤተ ክርስቲያኒቷ የምትሰራው የሰው ሕይወት ላይ ነው። ሰውን ደግሞ transform ማድረግ ላይ ነው የምትሰራው። ያቺ ቤተ ክርስቲያን እዛ ከተቋቋመች በኋላ እዛ ቦታ ወንጀል ይሰሩ የነበሩ ልጆች፣ በተለያየ ሱስ ተጠምዶ በዛ ቦታ ያሳልፉ የነበሩ ልጆች ወደ ቤተ ክርስቲያን ነው የመጡት። አብዛኞቹ እንዲሁም ቤተ ክርስቲያኒቷ ውስጥ አገልጋይ ሆነዋል። ይህ እንግዲህ ቤተ ክርስቲያኗ በዛ ቦታ በመመስረቷ የመጣ ለውጥ ነው። እነዚህ ሰዎች አሁን ቤተሰብ support የሚያደርጉ ሆነዋል። ለአካባቢውም ደግሞ እረፍት የሚሆኑ ሰዎች ሆነዋል።
በፊት ማጅራት ይመቱ የነበሩት ዛሬ ሸኝተው ቤት የሚያስገቡ ልጆች ሆነዋል። ይህ እንግዲህ ቤተ ክርስቲያኗ በዛ አካባቢ ላይ ያመጣችው ተጽዕኖ ነው።
አካባቢውን እኔም እንዳየሁት በአብዛኛው የጋራዦች የሚበዙበት አካባቢ ነው። እዛ ቦታ ላይ ነው ቤተክርስቲያኒቱ የተመሰረተችው። እሱ ብቻ አይደለም። አሁን ቤቶች እየተገዙ ቸርቹ በጣም እየሰፋ ነው ያለው። የመጀመሪያውን church የነበረው በጣም ትንሽ ነበር፣ ትንሽ ሰው ነበር የሚይዘው። ከዛም ሰው ሞልቶ እየተረፈ በድንኳን ውስጥ ነበር አገልግሎቱን የሚያገኘው። አሁን ደግሞ ከጎን ያሉት ቤቶች እየተገዙ ቸርቹ በጣም በጣም እየሰፋ ነው። እንግዲህ ይሄ በ3 ዓመት ተኩል ውስጥ በጣም የሚገርም ለውጥ የታየበት ነውና ቅድም እንዳልሽው ደግሞ ይህም ለሰዎች ለውጥ ለመለወጣቸው ትልቅ ምክንያት ሆኗል። ለአካባቢውም ሰው ለነዋሪውም ትልቅ እረፍትን የሰጠ ቤተክርስቲያን ሆኖ ብዙዎች የሚመሰክሩት ነው። ይህንን እማኝ አድርገን እዛው ከሚያገለግሉ ሰዎችም ይህንን ሊናገሩ ይችላሉ። ከዚሁ ጋር በተያያዘ ቤተክርስቲያኒቷ በሐዋሳ ከተማ በተለይም እዛ ቦታ ላይ በመመስረቷ ያመጣችው ለውጥ፣ የተገኘው ለውጥ ከዚህ የሰዎችን ሕይወት ከመስራት፣ የሰዎችን ሕይወት ከመቀየር ብዙዎች ወደ እግዚአብሔር መንግስት ተጨምረዋል። ከአጋንንት ስራት ተፈተዋል። ምክንያቱም የጥፋት ሁሉ ስር ሰይጣን ነው። ሰው ከአጋንንት ስራት ሲፈታ ወደ መልካም ነገር መመለሱ የግድ ነው። ስለዚህ ይሄንን እረፍት በከተማይቱ በህዝቡ መካከል የመጣው ቤተክርስቲያኒቷ እዛ አካባቢ ከተመሰረተች ጊዜ ጀምሮ ለውጥ እንዳለ አይተናል። ሌሎች ለውጦችስ ምንድን ናቸው የሚለውን እስቲ እናንሳ።
ቀደም ሲል እንዳልነው ያው በአካባቢው ላይ ትልቅ የሚባል ለውጥ መጥቷል። በጣም ሊታይ የሚችል፣ ምስክር ልንቆጥርለት የምንችለው አይነት ለውጥ መጥቷል። ከዛ ባሻገር ደግሞ ከተማዋ ላይ ራሱ የዚህ ቤተክርስቲያን መመስረት ትልቅ impact አለው በብዙ ነገሮች አንጻር ማለት ነው። ከኢኮኖሚ አንጻር ማውራት እንችላለን። ካለው የአካባቢው ነዋሪ ሁኔታ አንጻር ማለት እንችላለን። ስለሱ ደግሞ ብዙ መባል የሚችለው ነው። ለምሳሌ በፊት ሐዋሳ የምትታወቅ የነበረው በሐዋሳ ሐይቅ ነው። ብዙም ሰው ወደዛ የሚሄደው ሐዋሳ ሐይቅን ሊጎበኝ፣ አሙራ ገደል፣ የፍቅር ሐይቅ እናም ደግሞ ያው ሐይቁን ተንተርሰው በዙሪያ የተሰሩ የተለያዩ ሆቴሎችን ለመጎብኘት ነበር የሚሄደው። አሁን ግን ከተማይቱን ከመጎብኘት ባሻገር ቤተ ክርስቲያን ለመገልገል የሚመጣው የህዝብ ቁጥር ቀላል አይደለም። በጣም ብዙ ሰው ቤተ ክርስቲያኒቱን ለመጎብኘት፣ አገልግሎት ለመካፈል አገር አቋርጠው ብዙ ዋጋ ከፍለው የሚመጡ ሰዎች አሉ። ይህም ደግሞ ለከተማይቱ የቱሪዝም እንቅስቃሴ በጣም ከፍተኛ የሆነ አስተዋጽኦ አድርጓል። በዚህ አንጻር ስለ religious tourism ማንሳታችን ካልቀረ የእስራኤልን እንደ ምሳሌ መውሰድ እንችላለን። እስራኤል ከምታስገባው ገቢ አብዛኛውን part የሚይዘው የ religious tourism ነው። ይህ ደግሞ አሁን ወደ ሐዋሳ ከተማ እየመጣ ነው ማለት ነው። ይህ የሆነበት ምክንያት በ Presence of God International Church በዛች ከተማ ላይ መቋቋሙ ነው። ይህ ደግሞ ቀላል አስተዋጽኦ አይደለም፣ ከተለያዩ ነገሮች አንጻር ማለት ነው።
ስለዚህ የቱሪስት መዳረሻ ከሆነው ሐዋሳን ሊጎበኝ ከሚመጣ ሰው በአብዛኛው ለጸሎት የሚመጣውም ሰው ይገለገላል፣ ይጠቀማል። እና ምናልባት በአማካኝ 100 ሰው ያህል በእኛ ቤተክርስቲያን መጥቶ ይህን አገልግሎት ያገኛል። ከውጭ Presence Church ለመካፈል አስበው ከተለያየ ሀገር የሚመጡ ሰዎች ቢያንስ በሳምንት ወደ 100 ይጠጋል ብለን እናስባለን። ምናልባት ከዛ በላይ የሚሆንበትም ጊዜ አለ። ይህ እንግዲህ በሀገሪቱ ላይ ላለው ለውጭ ምንዛሪው ትልቅ አስተዋጽኦ ያደርጋል። ለሆቴሎች፣ አሁን ትልልቅ ሆቴሎች ተጠቃሚ ነው የሚሆኑት። እነዚህ ሰዎች ሲመጡ የግድ ሆቴል ነው የሚያርፉት። ትራንስፖርት ይጠቀማሉ፣ ባጃጅ፣ ታክሲ፣ እነዚህ በኮንትራት መልክ እኛም ስንሄድ እንኳን ይህን ነው የምናደርገው እና ለከተማዋ ትልቅ income እንደሆነ አይተናል። ይሄ ትልቅ በሀገሪቷ ላይ ያመጣው ለውጥ ነው ብለን መውሰድ እንችላለን።
ከውጭ የሚመጡ ሰዎችን በተለይም ደግሞ international visitors ብቻ ነው ይህ እንግዲህ 100 ብለን የምንጠራው ማለት ነው። ሌላው ከተለያዩ የኢትዮጵያ ከተሞች የሚመጣው ሕዝብ ቁጥር እንግዲህ ያው ከቁጥር በላይ በጣም ብዙ ነው። የነዛ ሰዎች ራሱ ወደ ሐዋሳ ከተማ መግባት ለከተማይቱ የኢኮኖሚ እንቅስቃሴ ትልቅ የሆነ advantage አለው። ምክንያቱም እዛ ገብተው ቀደም ሲል እንዳልከው ሆቴል መጠቀም ይኖርባቸዋል። የሆቴል አገልግሎት ደግሞ መኝታ ሊሆን ይችላል፣ ምግብ ሊሆን ይችላል፣ የተለያየ ነገር አለ። ትራንስፖርት መጠቀም ሊኖርባቸው ይችላል። የተለያዩ ነገሮች አሉ። እነዚህ ሁሉ ለከተማይቱ የኢኮኖሚ እንቅስቃሴ ቀላል የማይባል አስተዋጽኦ ያደረጉ እንትኖች ናቸው።
የስራ እድል ፈጥሯል ማለት እንችላለን። በሌላ መንገድ ለምሳሌ አሁን እዛው አካባቢ ሻይ፣ ቡና፣ ለስላሳ የሚሸጡ በጣም ብዙ ናቸው። ለእነዚህ ሰዎች ትልቅ ገቢ ነው፣ ኑሯቸውን የሚደግፉበት ነው።
ሌላው ደግሞ የከተማዋን በጎ ገጽታ ከማስተዋወቅ አንጻር Presence TV Channel Worldwide በጣም ትልቅ ስራ ሰርቷል። ቀደም ሲል እንደጠቀስነው የ YouTube channel አለን።
የቲቪ ቻናሉ በማይደርስበት ቦታ ሁሉ የዚህ YouTube channel ተመልካቾች አሉት። ስለዚህ በዛ YouTube channel ስለ ሐዋሳ ከተማ በተደጋጋሚ Presence አስተዋውቃለች። ይህ ደግሞ ያው በከተማይቱ የገጽታ ግንባታ ላይ ይህ ነው የማይባል አስተዋጽኦ እንዳደረገ ነው የሚገባኝ።
ያ ከተማዋን በማስተዋወቅም በጣም ሰርተናል ብዬ እላለሁኝ። በድሮን ከመቅረጽ ጀምሮ ከተማዋን በደንብ አስተዋውቀናል። ሆቴሎችን አስተዋውቀናል። ይሄ ምንድን ነው? ለሀገሪቷ ትልቅ ጥቅም አለው። እንዳልሽው ሰዎች ያያሉ። ሐዋሳ እንደምናውቃት በጣም ውብ ናት። እንግዲህ ከተማው በጣም ደስ ይላል። ያሉት facility ዎች በጣም ደስ ይላሉ። ይሄ ሁሉ በማስተዋወቅ ህዝቡ ወደዛ እንዲመጣ ትልቅ በር ይከፍታል እና ይህንንም ስራ በመስራት ከተማዋን በማስተዋወቅ አንድ ትልቅ ስራ ተሰርቷል ብለን እናምናለን። ከዚሁ ጋር በተያያዘ እንግዲህ ስለ international visitors ስናወራ በተለይ በሐዋሳ በጣም ብዙ international visitors በየሳምንቱ አሉ። ከዚህ በፊት እንደምናደርገው የእግዚአብሔር ሰው ወደ መድረክ እየጠራ ከየት እንደመጡ፣ ማን እንደሆኑ እነዚህን ነገሮች እየጠየቀ ብዙ ያስተዋውቅ ነበር እና አሁን ያንን ማድረግ የማንችልበት ደረጃ ላይ ደርሰናል። ማለት እየበዙ ስለመጡ እያንዳንዱን ሰው መድረክ ላይ መጥራት ጊዜ የሚጠይቅ በመሆኑ አሁን እንደዛ ማድረግ ትቷል አይተሽ እንደሆነ። እና ይሄ ወዴት ወስዶናል? ቀጣይ ስራችን ምን እንዲሆን አድርጎናል? ይሄ
ያው ቀደም ሲል እንዳልከው በጣም ብዙ ከተለያየ የዓለማችን ክፍል የሚመጡ ጎብኚዎች Presence of God International Church ይገኛሉ። በየሳምንቱ በአማካይ 100 ብለን ብንወስደው በየሳምንቱ ቢያንስ 100 100 ሰው በቤተ ክርስቲያኒቱ ይገኛል። ይህ ደግሞ ለሀገሪቷ ትልቅ የሆነ የውጭ ምንዛሬ የሚያስገኝ ነገር ነው። ይህ እንዳለ ሆኖ ደግሞ እነዚህ የሚመጡትን ሰዎች ማስተናገድ ቤተ ክርስቲያን ፈለገች በራሷ ማለት ነው። ስለዚህ Impartation and Miracle Center ን አቋቋመች ማለት ነው። ይህ Impartation and Miracle Center ከውጭ ለሚመጡ ሰዎች፣ ጊዜያቸውን ወስደው መጸለይ ለሚፈልጉ፣ የእግዚአብሔርን ቃል ማጥናት ለሚፈልጉ ተብሎ የተዘጋጀ ነው። ለብቻው እንዲሆን የተፈለገበት ምክንያት አንደኛ እነዚህ ሰዎች ከውጭ ሀገር ነው የሚመጡት። ምናልባት እዚህ ሀገር ሰው የሚያውቁት ላይኖር ይችላል። በተለያየ ምክንያት መጉላላት ሊመጣ ይችላል።
በአብዛኛው ደግሞ በእርግጠኝነት አያውቁም ሰው።
አዎ፣ በአብዛኛው እንደዛ ነው። እውነትህን ነው። ስለዚህ ይህንን መጉላላት ከመቀነስ አንጻር ቀጥታም ደግሞ የሚመጡት Presence of God International Church ስለሆነ ቤተ ክርስቲያን ተቀብላ የማስተናገድም ደግሞ ግዴታ አለባት። በዚህ ምክንያት ነው Impartation and Miracle Center የተቋቋመው። እነሱ የሚመጡበትን ሁኔታ ለማስተካከል፣ መጉላላቱን ለመቀነስ፣ ከዛ ባሻገር ደግሞ አይምሯቸውን ሰብስበው እንዲጸልዩ፣ የእግዚአብሔርን ቃል እንዲያጠኑ፣ ለሕይወታቸውም ደግሞ ምሪትን እንዲቀበሉ የተመቻቸ ሁኔታ ለመፍጠር በማሰብ Impartation and Miracle Center በቤተ ክርስቲያኒቷ ተቋቁሟል። እንግዲህ ያው ቀደም ሲል እንዳልነው በዚህ በ3 ዓመት ጊዜ ውስጥ Presence of God International Church እንዲሁም ደግሞ Presence TV Channel Worldwide በጣም ሰፊ የሆነ ስራ ተሰርቷል። በጣም ደግሞ አመርቂ የሆነ ውጤት አግኝተናል። እንዲሁም ያለበትን ደረጃ ስናየው 3 ዓመት ብቻ አይመስልም። በጣም ረጅም ጊዜ የቆየ ቤተክርስቲያን ነው የሚመስለው እና ለዚህ ውጤት እንዲሁም ደግሞ ይህ vision ከጀመረበት ጊዜ አንስቶ እስካሁን ድረስ በእንደዚህ አይነት ሁኔታ ቦታውን ይዞ መሬት ረግጦ እየሄደ ያለበት ሁኔታ ምንድን ነው ብለህ ታስባለህ?
በጣም ብዙ ሰዎች የሚያነሱልኝ ጥያቄ አንዱ Presence 3 ዓመት 3 ዓመት ተኩል ጊዜ ነው፣ እንዴት በአጭር ጊዜ ውስጥ እዚህ ደረሰ የሚል ጥያቄ በጣም ብዙ ሰዎች ይጠይቁኛል። በእርግጥ መጠየቅ ያለበት ነው። 3 ዓመት ተኩል በጣም ትንሽ ነው። ግን በዚህ ፍጥነት ቤተክርስቲያኒቱ ያደገችበት ዋና ምክንያት ነው ብዬ የማስበው አንዱ የእግዚአብሔር አጀንዳ ስለሆነ ነው። የመጀመሪያው የእግዚአብሔር አጀንዳ ነው፣ የእግዚአብሔር ጥሪ ነው፣ የእግዚአብሔር መልእክት እና የእግዚአብሔር መልእክተኞች ሆነው የእግዚአብሔር ሰው ነቢይ ሱራፌልም ባለቤቱ መክሊትም በመነሳታቸው ነው። ይሄንን vision በመቀበላቸው ነው ብዬ አስባለሁኝ። ደግሞም ትክክል ነው። ከእግዚአብሔር የተሰሙትና ከእግዚአብሔር የተቀበሉት በመሆኑ ነው አንዱ። ሌላው ከእግዚአብሔር ጸጋ፣ ከእግዚአብሔር ስጦታ፣ ከራእዩ ባሻገር ደግሞ የባህሪ ጉዳይ አለ። የባህሪን ጉዳይ ማንሳት እፈልጋለሁ። ሁላችንም እዚህ የምንሰራ የምናገለግል ሰዎች እንደምናውቀው የእግዚአብሔር ሰው የነቢዩ ሱራፌል ደምሴ ባህሪን ስናይ በጣም ተግባቢ ነው። ብዙ ሰዎች ይናገራሉ። እኔ ብቻ ምለው አይደለም። እኛ ደግሞ በቅርበት አብረን ነው ስለምናገለግል የምናውቀውን ነው የምናወራው። በጣም humble ነው። በጣም ለአገልጋዮች አብረነው ላለ ሰዎች በጣም ጥንቃቄ ያደርጋል። እሱም መኪ፣ እዚህ ላይ ስለ መኪ በጣም ማንሳት እፈልጋለሁ።
ትልቅ responsibility ወስዳ እየሰራች ያለችው፣ ከጎኑ ሆና የእግዚአብሔርን ስራ እየሰራች እየደገፈች ያለችው እሷ ናት። የእሷን ባህሪ በጣም ለአገልጋዮች ቦታ ይሰጣሉ፣ ትኩረት ይሰጣሉ። በባህሪው ደግሞ በጣም ቅንነት አለው። ሲጨነቅ አየዋለሁ። አንዳንድ ነገሮች እንኳን ሲበላሹ እኛን ላለማሳዘን የሚሄዳቸው step ኦች በየጊዜው የምናያቸው ናቸው። ይሄ የባህሪ ጉዳይ ነው። ይሄ ባህሪ ደግሞ ለዚህ አገልግሎት ማደግ ረድቶታል ብዬ በጣም አስባለሁኝ። እስካሁን አብሬ ተጉዤ ባየሁትና በጣም የሚያስገርመኝ ነገር ይሄ ነው። ሌላው ከባህሪው ባሻገር ደግሞ commitment፣ ነቢይ ሱራፌል ላይ የማየው ትልቅ ነገር commitment ነው። እንደምታውቂው ለ vision ኑ የማይከፈል ዋጋ የለም ነው የሚለው። ለ Presence TV channel፣ ለ Presence International Church፣ ለአገልግሎቱ የማይከፈል ዋጋ የለም ብሎ እያገለገለ ነው ያለው። ከዚህ ሰዓት እስከዚህ ሰዓት የሚባል የለም እኛ ጋር። እንደምናውቀው በሐዋሳ አጥቢያም የሚካፈሉ ሰዎች አይተዋል። በአዲስ አበባም አጥቢያ የሚካፈሉ ሰዎች አይተዋል። ጠዋት ተጀምሮ ምናልባት 5 ሰዓት ወይ 4 ሰዓት ላይ ቆሞ እስከ ማታ 12 ሰዓት ድረስ ሊቀጥል ይችላል። እንደገና ወደ ጸሎት ማዕከል ደግሞ ገብቶ አገልግሎቱን ሊቀጥል ይችላል። እኔ እንደገባሁ ትንሽ ተደናግሬያለሁ። ምክንያቱም ይህን ሁሉ ሰዓት መቀመጥ ለእኔ አልቻልኩም። ምክንያቱም normally የለመድነው ከ4 ሰዓት እስከ 6 ሰዓት፣ ግፋ ቢል እስከ 7 ሰዓት ያሉ ፕሮግራሞች ሁላችንም እናውቃለን ባለንበት፣ እና ይሄ በጣም odd ነው ለአዲስ ሰው ማለት ነው። እሱ ላይ ግን ምንም አይነት ድካም የለም፣ ይቀጥላል። ይሄ commitment ለአገልግሎቱ ማደግ ትልቅ አስተዋጽኦ አለው ብዬ አስባለሁ። ምንም ነገር ቢሆን ለራእዩ የማይከፍለው ዋጋ የለም። ቅድሚያ ይሰጣል። ራሱንም commit አድርጎ ለአገልግሎቱ ሰጥቷል። እሱ ብቻ አይደለም፣ የባለቤቱንም የመኪንም ህይወት ስታይ ከራእዩ ጋር በጣም በጣም የተቆራኘ ነው። ይህን አገልግሎት ደግፋ ባትይዘው ኖሮ ብዬ እላለሁ እኔ። በእርግጥ ይሄ አገልግሎት ውጤታማ ይሆን ነበር ወይ ብዬ ሳስብ አይመስለኝም። እውነት ለመናገር መኪ በጣም ብዙውን የአገልግሎት ክፍል ይዛለች። እናት ናት። እንደ እናት ማሰብ ትችያለሽ። ልጆች አሉ። ልጆች take care ማድረግ አለባት። የእሷ ኃላፊነት ነው። እንደገና የቤተ ክርስቲያኒቱ አስተዳደር፣ ከሰራተኞች ጋር ከአገልጋዮች ጋር ተግባብቶ መስራት፣ ይሄ ሁሉ እሷ ላይ ነው የወደቀው። እንደገናም እሱ ላይ እግዚአብሔር ያስቀመጠውን vision share አድርጋ ነው እየተካፈለች እየተከተለች ያለችው እና እሷንም በጣም እኔ ማመስገን እፈልጋለሁ። በእውነት በጣም ማመስገን እፈልጋለሁ። ለዚህ አገልግሎት ትልቅ ዋጋ እየከፈለች ነው እና አገልግሎቱ ዝም ብሎ በራሱ የሆነ አይደለም ለማለት ነው። እግዚአብሔር ጸጋ ሰጥቷል። አዎ፣ እግዚአብሔር ጸጋን ሰጥቷል። ሁላችንም የተለያየ ጸጋ እግዚአብሔር ሰጥቶናል። ግን ያ ጸጋ የሚያድግበት፣ አገልግሎቱ የሚቀጥልበት ደግሞ መሰረት የባህሪ ጉዳይ ነው፣ የ commitment ጉዳይ እንደሆነ አይቻለሁ። የነቢይ ሱራፌል committed እኛ ላይ ተጽዕኖ እንዳመጣ አይቻለሁ። በእኔ በግሌ አይቻለሁ። ምክንያቱም እሱ በጣም ለአገልግሎቱ የተሰጠ ስለሆነ እኔም ራሴ ሳየው በጣም ተሰጥቻለሁ። Any time ልንጠራ እንችላለን። ምናልባት ይሄን ፕሮግራም የሚከታተሉ አብረውን የሚሰሩ ሰዎች ያውቃሉ። Any time ሊደወልልኝ ይችላል። Any time ተነስቼ እመጣለሁ። 6 ሰዓት የለም፣ ሌሊት የለም። So ይሄ ምንድነው? የእሱ ህይወት እኛ ላይ ስናቀውም ሳናቀውም ተጽዕኖ አድርጎብናል። ለአገልግሎታችን ራሳችንን እንድንሰጥ አድርጎናል። ከዚህ ጊዜ በኋላ አላገለግልም፣ በዚህ ሰዓት ነው የማገለግለው የሚል ማንም የለም በዚህ አገልግሎት ውስጥ። ይሄ ምንድነው? የእሱ ህይወት እኛ ላይ impact አድርጓል ማለት ነው። እና ለዚህ አገልግሎት በፍጥነት ማደግ እነዚህ ነገሮች ወሳኝ ናቸው ብዬ እላለሁ። ቤቲ፣ እንግዲህ የምትጨምሪው ካለ?
አዎ፣ እንዳልከው ነው። ያው የነብዩ አገልግሎት በጣም በ commitment የተሞላ ነው። በማንኛውም ሰዓት እንዳልከው ነው፣ አገልግሎት አለ። Church አገልግሎት ጨርሶ መጥቶ እዚህ ደግሞ የጸሎት ማዕከል የሚጠብቁትን ሰዎች ሊያገለግል ይችላል። ሌሊቱን ሙሉ የጸሎት ማዕከል ሲያገለግል አድሮ ደግሞ ጠዋት መጥቶ church ሊያገለግል ይችላል። ሌላው ቀርቶ ከውጪ አገልግሎት ኖሮት በሚገባ ቀን ሐሙስ ጠዋት ከውጭ መጥቶ ቤት ሳይገባ ወይም ደግሞ ሌላ ቦታ ሳይሄድ ቀጥታ ቤተ ክርስቲያን ነው የሚሄደው። ይህ እንግዲህ ምን ያህል ለ vision ኑ ራሱን እንደሰጠ፣ ምን ያህል ለዚህ አገልግሎት ራሱን እንደሰጠ የሚያሳይ ነው። ይህ ብቻ አይደለም። ቀደም ሲል እንዳልከው ባለቤቱ መኪ እንዲሁም ደግሞ ልጆቹም ሳይቀር ነው ለዚህ አገልግሎት የተሰጡት ማለት ነው። ይህ በጣም ከባድ ነገር ነው። ነገር ግን ያው በእግዚአብሔር ጸጋ እንዳልከውም ደግሞ ራእዩ ከእግዚአብሔር ስለሆነ ይህ ሊሆን ችሏል ማለት ነው። እና ሌሎችም ሰዎች በተለያየ የስራ መስክ ያሉ እንዲሁም ደግሞ አገልጋዮች ከዚህ ትልቅ ምሳሌ ሊወስዱ ይችላሉ ብዬ አስባለሁ። ማንኛውም ነገር ላይ ውጤታማ መሆን ከፈለግን፣ ሰዎች ላይ ደግሞ impact ማሳደር ከፈለግን commitment ምንም ጥያቄ የሌለው ነገር ነው። Focus ማድረግ ምንም የምትደራደረው ነገር አይደለም፣ ግዴታ የሆነ ነገር ነው። ስለዚህ ተማሪም በትምህርቱ፣ ሰራተኛውም በስራው፣ አገልጋዩም ደግሞ በአገልግሎቱ ላይ እንደዚህ አይነት commitment ነው የሚያስፈልገው። Commitment ነው እንጂ የጊዜ ጉዳይ አይደለም። 1 አመት፣ 2 አመት፣ 3 አመት ሳይሆን በእነዛ ጊዜያቶች ውስጥ ምን ሰራን፣ ምን ያህል ደግሞ እንሰራለን ብለን ላሰብነው ነገር ራሳችንን ሰጥተናል የሚለው ነገር መሆን ያለበት ይመስለኛል ትልቁ ጥያቄ ከውጤቱ ባሻገር ማለት ነው።
በጣም ዋናው ደግሞ ከዚህ ጋርም ተያይዞ የምናነሳው ተግባቦት ነው። ለአገልግሎት ማደግ፣ ለአገልግሎት ፍሬያማ መሆን መግባባት ነው እና ይህን በጣም አያለሁኝ። በነቢዩ ሱራፌልም አያለው፣ በመኪም አያለው። በቀላሉ ነው የሚግባቡት ከኛ ጋር፣ ከእንዳለ ከ staff ጋር በቀላሉ ይግባባሉ። ለአገልጋዮች ቦታ አላቸው፣ በጣም respect ያደርጋሉ። እስካሁን ድረስ እኔ በኃይለ ቃል የተናገረውን ነገር አላስታውስም። To be honest ብዙ ጥፋቶች ይኖራሉ። እንደ ሰው ስራ ላይ ነው ያለነው ሁላችንም። ስራ ላይ ብቻ አይደለም፣ በጣም ውጥረት ነው። Presence በጣም ውጥረት ነው። Any time ስራ ላይ ነን። እረፍት፣ እሁድ እረፍት የሚባል ነገር የለም። አመት በዓል እኮ የእግዚአብሔር ሰው ቤት ውሎ አያውቅም፣ አይታወቅም አመት በዓል። እኛም እንደዛው ሁል ጊዜ ስራ ላይ ነን። በዚህ ሁሉ ልንሳሳት እንችላለን፣ ልናጠፋ እንችላለን። ግን እኔ እስከ ዛሬ አላየሁም ኃይለ ቃል ተናግሮ አያውቅም፣ በፍጹም አያውቅም። ይሄ ደግሞ የበለጠ አገልግሎቱን እንድንወደው፣ የበለጠ ለአገልግሎቱ እንድንሰጥ ረድቶናል። በእርግጥ ይሄን መናገር እችላለሁ ከእኔ በመነሳት እና ይሄ ትልቅ quality ነው ለአንድ አገልጋይ። እኔም በግሌ ልማረው የሚገባ፣ ምናልባት ፕሮግራማችንን የሚከታተሉ ሰዎችም ሊማሩት የሚገባ ነገር ምንድን ነው? ለአገልጋይ ቦታ መስጠት፣ ለአገልጋይ አገልጋይን respect ማድረግ፣ ባጠፋ እንኳን እንዴት ነው communicate አድርጌ የማስተካክለው እና ይሄንን ከነቢዩ ሱራፌል በተደጋጋሚ አይቻለሁ። ብዙ ጥፋት እኔም ተገኝቶብኛል፣ ግን የሰጠኝ ምላሽ የበለጠ ኃላፊነት እንዲሰማኝ አድርጎኛል። ምንም ኃይለ ቃል ተናግሮኝ አያውቅም። እኔም ብቻ አይደለም፣ ምናልባት ሁሉም አብረውን የሚሰሩ ሰዎች ሊናገሩ ይችላሉ። ይህን ሁሉ ማነሳው ለምንድን ነው? ሌሎች ምናልባት ከዚህ ትምህርት መውሰድ ከቻሉ፣ እኛም ከዚህ ትምህርት ማግኘት ከቻለን፣ ይሄ vision በ3 ዓመት ተኩል ውስጥ እንደዚህ የሆነበት ምክንያቱ አንዱ ይሄ ነው። ጤናማ relationship ከአገልጋዮች ጋር፣ እሱም መኪም በጣም ደስ የሚል የምንወደው በ life ኣቸውም የሚያሳዩን፣ በየጊዜው የሚያሳዩን ነገር ለእኛ ለአገልግሎታችን አቅም ሆኖናል። ለ vision ኑም እዚህ መድረስ አንዱና ትልቁ ምክንያት ነውና ሌሎችም ከዚህ ትምህርት ይወስዳሉ በሚል ነው የማነሳውና ይሄ ትልቅ quality ነው።
በጣም በጣም ትልቅ ነገር ነው። ሌላው ደግሞ ከኛ ከአገልጋዮች ጋር ያለው personal relation፣ በማንኛውም ሰዓት ሄዶ ነብይን ማናገር ይቻላል። በዚህ ሰዓት በዚህ ሰዓት የሚባለው ነገር የለም። በአካባቢው ላሉ ሰዎች፣ በዙሪያው ለሚያገለግሉ ሰዎች በሙሉ በሩ ክፍት ነው በማንኛውም ሰዓት። በአገልግሎቱ ዙሪያ ብቻ ሳይሆን personal በሆነ ነገር ጭምር ነው። ምክር ካስፈለገ፣ ጸሎት ካስፈለገ፣ የተለያየ ነገር ካስፈለገ እሱን ሄዶ ቀጥታ ማግኘት ይቻላል። ይሄ ያለው personal relation more እዚህ ላለው አገልጋይ vision ኑን በደንብ እንዲይዘው፣ vision ኑ የኔ ብሎ እንዲይዘው አስተዋጽኦ አድርጓል።
ይሄ ትልቅ ከእግዚአብሔር የተሰጠው ጸጋ ነውና ይሄንን ጸጋ እግዚአብሔር እንዲያበዛለት ደግሞ እኛም እንጸልያለን። ይህን ፕሮግራም የሚከታተሉትም ሰዎች እንዲጸልዩ በዚሁ መልእክታችንን ማስተላለፍ እንፈልጋለን። ሌሎችም ከዚህ መማር ቢችሉ ደስ ይለናል። እንግዲህ ቤቲ፣ ይሄ ሁሉ የተነሳንበት ወደ መልካሙ የምስራች ለመምጣት ነው። ይሄ ሁሉ የሆነው በእግዚአብሔር ጥሪ ነው። ይሄ ሁሉ የሆነው በ commitment ነው፣ በተግባቦት ነው፣ አብሮ በመስራት ነው ብለናል። እንግዲህ ወደ ምስራቹ ወደ መልካም ዜናው እየመጣን ይመስለኛል።
መጀመሪያ ፕሮግራማችንን ስንጀምር መልካም ዜና አለን ብለን ነበር የጀመርነው። አሁን እንግዲህ ይህንን መልካም ዜና ለተመልካቾች የምንነግርበት ሰዓት ላይ ደርሰናል።
የእግዚአብሔር ሰው ነቢይ ሱራፌል ደምሴ በቦታው ተገኝቶ ጸልየዋል። ለባለስልጣኖቹ የምስጋና መልእክት አስተላልፏል። እሱን ፕሮግራም እንከታተልና እንመለሳለን።
ቅዱሳን እንደምን አላችሁ? የጌታ ጸጋና ሰላም ይብዛላችሁ። ወንድማችሁ ሱራፌል ደምሴ ነኝ ከ Presence TV channel ከ Presence of God International ቤተክርስቲያን ኢትዮጵያ። ዛሬ ትልቅ የምስራችን ይዤ ደግሞ እንደገና በፊታችሁ ቀርቤያለሁ። የምገኘው በአዋሳ ከተማ ነው። ወልደ አማኑኤል ዱባለ መታሰቢያ ህንጻ ያለበት ወይም ሐውልት ያለበት ስፍራ አካባቢ ነው የምገኘው። እጅግ በጣም የሚያምር ውብ የሆነ ሰፈር ነው። አዲሱ የአዋሳ ከተማ ውበት ያለበት ሰፈር ነው። እግዚአብሔር አምላክ የተባረከ ይሁን። በፊታችሁ ዛሬ የቀረብኩት አንድ የምስራች ይዤ ነው። ሁልጊዜ የምትጸልዩልኝ፣ ሁልጊዜ ስለምታስቡልኝ፣ ሁልጊዜ ደግሞ ስለዚች ቤተክርስቲያን ትልቅ ሸክምን እግዚአብሔር በልባችሁ ስላስቀመጠ እግዚአብሔርን እንድታመሰግኑ የጸሎታችሁ መልስ እግዚአብሔርን ጠይቃችሁ እግዚአብሔር የልመናችሁን ቃል ስለሰማ ጌታ እንድታመሰግኑ ነው። ምክንያቱም ጌታ ተናግሮኛል። በጣም እጅግ በጣም ብዙ ሰዎች በዓለም ዙሪያ ሆነው እንደሚጸልዩልኝ፣ ሁል ጊዜ በጸሎት ከጎኔ እንደሚቆሙ፣ ስለ አገልግሎቴ፣ ስለ ቤተ ክርስቲያኗ፣ ስለ ሕይወቴ፣ ስለ ቤተሰቤም ሁሉ የምትጸልዩልኝ በጣም በርካታ ቁጥር ያላችሁ ወንድሞችና እህቶች አላችሁኝ። እንደገናም ደግሞ ለዚህ ራእይ partners ሆናችሁ ወይም ደግሞ የዚህ ራእይ አካል አባል አገልጋይ ሆናችሁ በዚህ ራእይ ውስጥ ያላችሁ ቅዱሳን በዚህ እንደምትጸልዩልኝ አውቃለሁ። በጾም ጸሎት የምትጸልዩልኝ ብዙ ወንድሞችና እህቶች እንዳፈራውኝ እግዚአብሔር እንደሰጠኝ አምናለሁ። ዛሬ ትልቁ የምስራች ምንድነው? በሐዋሳ ከተማ ወልደ አማኑኤል ዱባለ አደባባይ በሚባለው በዚህ ስፍራ ላይ የደቡብ ብሔር ብሔረሰቦች ሕዝቦች ክልል መንግስት የ Presence of God International ቤተክርስቲያን ወይም Presence TV channel በሐዋሳ ከተማ ያደረገውን አገልግሎት እንደገና ደግሞ ያመጣውን ለውጥ እንደ ከተማ እንደ ሀገር በዚህ ከተማ ላይ የተሰራው ስራ በዚህ ከተማ ላይ የተደረገው ነገር ለኢትዮጵያ ትልቅ በረከት ስለሆነ፣ ለከተማዋ ትልቅ ሞገስ ስለሆነ፣ እንደገናም ደግሞ በመንፈሳዊ ነገር ብዙ ሰዎች ከጨለማ ወደሚደነቅ ብርሃን ስለመጡ ዛሬ የእግዚአብሔር መንግስት አገልጋዮችና እንዲሁም ደግሞ በማህበረሰብ ውስጥ ጤነኛ ሰዎች ሆነው በመገኘታቸው ስለዚህ የከተማውን የወንጀልን ወይም ደግሞ በከተማ ውስጥ የሚደረገውን ግብረገባዊ ያልሆነ ወይም ደግሞ ኢሰብአዊ የሆነ ነገሮችን በመከላከል የደቡብ ብሔር ብሔረሰቦች ህዝቦች ክልል መንግስት፣ የአዋሳ ከተማ መስተዳደር፣ የአዋሳ ከተማ መዘጋጃ ቤት፣ የአዋሳ ከተማ ርዕሰ መስተዳደር ይህንን ነገር አምነውበት ለ Presence of God International ቤተክርስቲያን ይህንን መሬት በነፃ አሳልፈው ሰጥተውናል ማለት ነው። ይህ የምታዩት መሬት በሙሉ አሁን የሚገነባው የ Presence of God International ቤተክርስቲያን አዲሱ የማምለኪያ አዳራሻችን ወይም አዲሱ የማምለኪያ ስፍራ ነው። ስለዚህ እግዚአብሔር አምላክ ልመናችንን ስለሰማ፣ ጸሎታችንን ስለሰማ እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር ወደ ሰፊ ስፍራ አወጣን፣ ወዶኛልና አዳነኝ ተብሎ እንደተጻፈ እግዚአብሔር ወዶናልና ወደ ሰፊ ስፍራ አውጥቶናል። ወዶናልና ይህንን ሰፊ የሆነ መሬት እግዚአብሔር ለ Presence of God International ቤተክርስቲያን ሰጥቷል። ስለዚህ ይህንን የሰጡን የደቡብ ብሔር ብሔረሰቦች ህዝቦች ክልል መንግስት፣ የአዋሳ ከተማን ጠቅላላ ባለስልጣናት፣ የከተማውን ከንቲባ፣ የከተማውን መዘጋጃ ቤት በአጠቃላይ ላመሰግናችሁ እግዚአብሔር ይባርካችሁ ልላችሁ እወዳለሁ። እግዚአብሔር የተባረከ ይሁን። በዚህ ቦታ ላይ ትልቅ ስቴዲየም ነው የምንሰራው። በስቴዲየም ቅርጽ በሆነ ቤተክርስቲያን ነው እግዚአብሔር የምናመልከው ማለት ነው። ጌታ ኢየሱስ ይረዳናል። ጌታ ኢየሱስ ያግዘናል። በጸሎት ከኛ ጋር የቆያችሁ እግዚአብሔር ሰፊ ነገር እንዲሰጠን የጸለያችሁ ሁሉ thank you ማለት እንፈልጋለን። ይህ ጸሎት ኃይል አለው። ምክንያቱም የጻድቃን ጸሎት በስራዋ እጅግ ኃይልን ታደርጋለች ተብሎ ተጽፏልና በእውነት ጻድቃን ቅዱሳን የጸለያችሁልን ጸሎት ይኸው ፍሬ አፈራ። የእግዚአብሔር ስም የተባረከ ይሁን። ይህ ቦታ እንግዲህ በአዋሳ አይን የተባለ ቦታ ነው። ይህ ቦታ በአዋሳ ከተማ ላይ እምብርት የተባለ ቦታ ነው። ይህ ቦታ በአዋሳ ከተማ ላይ ዋና የሚባል ትልቅ የሚባል ስፍራ ነው። ነገር ግን በዋናው ቦታ ኢየሱስ ይመለካል። በትልቁም ስፍራ ጌታ ኢየሱስ ይከበራል። በ center በአዋሳ center ላይ የእግዚአብሔር ስም ለዘላለም ከፍ ከፍ ብሎ ይታያል። ኢየሱስ ክርስቶስ ጌታ ነው። ስለዚህ እወዳችኋለሁ፣ አከብራችኋለሁ። እኛ አይደለንም ይሄንን ያደረግነው፣ ጌታ ኢየሱስ ነው። ይህ ሽልማት ለኛ አይገባንም። ይህ ሽልማት የሚገባው እግዚአብሔር ነው። የፈወሰ እግዚአብሔር ነው። ሰውን ከመጥፎ ቦታ ወይም ከዱርዬነት ወይም ከተለያየ ከሌብነት ከተማ ውስጥ የተለያየ ዝርፊያ ከማድረግ ወደ እግዚአብሔር መንግስት የለወጠው ራሱ እግዚአብሔር ነው። ቱሪስቶችን የተለያየ አገር ዜጎችን ወደ አዋሳ ከተማ የጠራው የናዝሬቱ ኢየሱስ ነው እንጂ ሱራፌል አይደለም፣ እኛ አይደለንም። በእኛ ውስጥ ያለው ኢየሱስ ኃይለኛ ነው። በእኛ ውስጥ ያለው እግዚአብሔር ትልቅ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር ቢፈቅድና ብንኖር በቅርብ ጊዜ ደግሞ በዚህ ቦታ ላይ የምንሰራውን ወይም እየሰራን ያለነውን ነገር እናሳያችኋለን። ይሄ ቦታ ይጠረጋል፣ ይቆፈራል። ከዚህ ደግሞ እንደገና ትልቅ ፎቅ ህንፃ ይወጣል። ስለዚህ በዚህ ቦታ ላይ የ Bible college እንከፍታለን። በዚህ ቦታ ላይ የህፃናት ማሳደጊያ እንከፍታለን። በዚህ ቦታ ላይ የወጣቶች ማዘውተሪያ እንከፍታለን። በዚህ ቦታ ላይ ቤተክርስቲያን እንተክላለን። ይህ ቦታ ለእግዚአብሔር ትልቅ ስራ የሚውል ሆኗል ማለት ነው። እግዚአብሔር አምላካችንና አባታችን ለዘላለም የተባረከ ይሁን።
Presence of God International Church ሐዋሳ ከተማ ላይ እንዲሁም ደግሞ የክልሉ ገጽታ ላይ ትልቅ የሆነ impact አምጥታለች፣ ትልቅ የሆነ ተጽዕኖ አምጥታለች። በዚህም ምክንያት የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል መንግስት የቤተ ክርስቲያኒቷን እንቅስቃሴ በቅርበት በመመልከት ያለውን ነገር በቅርበት ካጤነ በኋላ የቦታ ስጦታ ሰጥቶናል። ወልደ አማኑኤል ዱባለ ጎዳና ተብሎ በሚታወቀው አካባቢ የቦታ ስጦታ አድርጎልናል የክልሉ መንግስት። ለዚህም ደግሞ የሐዋሳ ከተማ የሽግግር አስተዳደር፣ የሐዋሳ ከተማ ማዘጋጃ ቤት፣ የሐዋሳ ከተማ ከንቲባ ቢሮ እንዲሁም ደግሞ የክልሉ መንግስት እናመሰግናለን ለማለት እንፈልጋለን።
አዎ፣ ይሄ ቦታ እንግዲህ ቦታ ብቻ ሳይሆን ከነ ካርታው ነው እየተረከብ ነው። ይሄ በጣም እጅግ በጣም ደስ የሚያሰኝ ነው። የክልሉ መንግስት እነዚህን ሁሉ በከተማ ውስጥ የመጡትን ለውጦች አይቷል። Presence of God International Church ከተመሰረተች ጊዜ ጀምሮ፣ Presence TV channel ም አየር ላይ ከዋለበት ጊዜ ጀምሮ በከተማዋ ላይ የመጣውን ለውጥ በቅርበት ተከታትለዋል። ምንድን ነው የመጣው ለውጥ? ህዝቡ ምን አግኝቷል? ከተማዋ እንደ ከተማ ምን አግኝታለች? ምክንያቱም የመንግስት የራሱ መመዘኛ አለው እና ያንን መመዘኛ ሄደው ነው አንደኛ በህብረተሰቡ ዘንድ በሰዎች ዘንድ የሚታይ ለውጥ መጥቷል። የእነዚህ ሰዎች መለወጥ ደግሞ ለሀገሪቷ ለውጥ አስተዋጽኦ አድርጓል። እሱም ብቻ ሳይሆን ቀደም ሲል እንዳልነው የቱሪስት መዳረሻ በመሆኗ ገቢው በመጨመሩ እነዚህ ነገሮች በመንግስት ደረጃ የታዩ ናቸው። ስለዚህ ይህን ሁሉ ያደረገች ቤተክርስቲያን ስለሆነች ቦታ ሊሰጣት ይገባል። መሬት ልትገዛ አይገባም። ይህን ሁሉ ኢንቨስትመንት ለከተማዋ አስተዋጽኦ አድርጋለች በሚል ነው እንግዲህ የክልሉ መንግስት ይህንን ቦታ ከነ ካርታው የሰጠና እንግዲህ እዚህ ቦታ ላይ የእግዚአብሔር ሰው ነቢይ ሱራፌል ደምሴ በውስጡ የተቀመጡ vision ኦች አሉ እዚህ ቦታ ላይ ሊሰሩ የታቀዱና እንግዲህ የመጀመሪያው 12 ፎቅ ወደ ላይ ያለው ህንፃ ይሰራል። እንግዲህ እነዚህ ውስጥ የተለያዩ ስራዎች አሉ። ከነዚህ ስራዎች ጥቂቶቹ
ያው እንግዲህ እንዳልከው በቤተ ክርስቲያኒቱ የተሰሩትን ስራዎች በማየት ነው የከተማው አስተዳደር ከማዘጋጃ ቤቱ ከከንቲባ ቢሮ ጋር በመሆን ይህንን የቦታ ስጦታ ያደረጉት ማለት ነው። ከዚህ በፊት እንደሚታወቀው Presence of God International Church በተደጋጋሚ ማስፋፊያ ስራዎችን ሰርታለች። ይህንን ስታደርግ ቦታ በመግዛት ነበር ያደረገችው። አሁን ግን ይህ ቦታ በስጦታ ተሰጥቷል። ሊሰራ የታሰበው በዛ ቦታ ላይ ብዙ ነገር ነው። ወደ ላይ 12 ፎቅ ያለው ህንፃ ሊሰራ ታስቧል። ከዛ ያው እዛ ፎቅ ውስጥ ደግሞ የተለያዩ አገልግሎቶች ይኖራሉ። የመጀመሪያው ያው የአምልኮ አዳራሽ ይኖረዋል። ከዛ ቀጥሎ የወጣቶች ማዕከል ይኖረዋል። ሌላው ደግሞ ሴቶችንና ህጻናትን ብቻ ማዕከል ያደረገ ለእነሱ ብቻ አገልግሎት የሚሰጥ ቦታ ይኖረዋል። እርዳታ፣ የተለያዩ support ኦችን፣ training ኦችን ማለት ነው ለሴቶችና ለህጻናት ብቻ ማለት ነው። ሌላው ደግሞ የ Bible college ይኖረዋል። Recreational center ይኖረዋል። እንዲሁም የተለያዩ አገልግሎቶችን የሚሰጡ ቦታዎች ይኖሩታል ማለት ነው። በዚህ በ12 ፎቅ በሂደት ላይ ያለው እንግዲህ በ10,000 ካሬ ሜትር ላይ የሚያርፍ የ Presence ሆስፒታል ነው። ይህ ሆስፒታል የሚሆነው specifically ለአእምሮ ህሙማን ብቻ የሚሆን ነው የሚሆነው።
አገልግሎቱ የሚሰጠው በነፃ ነው። አይምሮ ህሙማን በተለያየ ምክንያት ሊሆን ይችላል ወደዛ ችግር ውስጥ የገቡት፣ እነሱን ከጎዳና በማንሳት በዚህ ማዕከል ውስጥ በማስገባት አንደኛ ጤናቸው እንዲሻሻል፣ ሁለተኛ ደግሞ መንፈሳዊ ነገራቸው እንዲያድግ፣ ሕክምናውንም እያገኙ ጎን ለጎን ደግሞ መንፈሳዊ ትምህርት፣ ጸሎት፣ እንደዚህ እንደዚህ አይነት ነገሮች የሚደረግበት ቦታ ነው የሚሆነው። ይህም ደግሞ በቅርብ ጊዜ እውን የሚሆን ነው። Already አሁን እንቅስቃሴዎች ተጀምረዋል።
እንግዲህ የእግዚአብሔር ቤት ስራ የምንለው ይሄንን ነው። የእግዚአብሔር ቤት ስንል የእግዚአብሔር ስራ የሚሰራበት ቤት ማለታችን ነው እና ለዚህ ደግሞ የቅዱሳን ድጋፍ እና አብሮነት በጣም ያስፈልገናል። እና አንደኛ ዜና ምዕራፍ 22 ቁጥር 11 ላይ ያለውን ቃል ባነብ ደስ ይለኛል። ዳዊት ለልጁ ለሰለሞን የተናገረው ነው። አሁንም ልጄ ሆይ እግዚአብሔር ካንተ ጋር ይሁን፣ ስለ አንተም እንደተናገረው ያከናውንልህ፣ የአምላክህንም የእግዚአብሔርን ቤት ስራ ብሎ መርቆ ሲናገረው እናያለን። ይህንን ቤት መስራት የፈለገው ዳዊት ነበረ። ዳዊት በራሱ ፍላጎት ይህን ቤት ሊሰራ ፈለገ። ነገር ግን እግዚአብሔር ልጅህ ነው የሚሰራው ብሎ ልክ ሲናገረው ዳዊት ያደረገው ነገር ከመባረኩ ከመመረቁ በፊት የሰጠው ስጦታ አለ። ከዛ ፊት ባለው ክፍል ላይ ስንመለከት ዳዊት እንደዚህ አለ፣ ከድህነቴ ይሄንን ሰጥቻለሁ ብሎ የሚዘረዝራቸው ነገሮች ድህነትን የሚያሳዩ አይደሉም። ግን ቁሳቁስን እንደ ሀብት አልቆጠረውም። ግን ካለኝ ለእግዚአብሔር ቤት ይሄንን እሰጣለሁ ብሎ በሚሊዮን የሚቆጠር በሺህ የሚቆጠር ነገር ለሰለሞን ሲሰጠው እናያለን። እና የእግዚአብሔር ቤት ተሰራ። ብዙ ሰዎች በዛ አገልግሎት ተገልግለዋል። እና አሁንም በዚህ ዘመን የእግዚአብሔር ቤት እንስራ ስንል በጣም ብዙ ጎዳና ላይ የወደቁ ሰዎች አሉ። እነዚህ ሰዎች ማንሳት የቤተ ክርስቲያን ኃላፊነት ነው። እንደ እግዚአብሔር ቃል የኛ ኃላፊነት ነው። እነዚህ ሰዎች ለመሰብሰብ ቤት መሰራት አለበት፣ መጠለያ መሰራት አለበት። ስለዚህ እስካሁን የተናገርነውና ትልቅ የምስራች ነው ያልነው ለሕዝብ ጥቅም የሚሆን ስለሆነ ነው። የክልሉ መንግስትም ይህን ቦታ ሲሰጥ ነገ ሕዝቡን ይጠቅሙበታል ብሎ ነው። ስለዚህ ይህንን ቤት ልንሰራ ስናስብ የቅዱሳን ድጋፍ አብሮን ቢሆን የበለጠ እንሰራለን እና በዚሁ መልእክታችንን ማስተላለፍ እንፈልጋለን። የምንሰራው ለሕዝብ የሚጠቅም ነው። ውጭ ለተጣሉ ሰዎች መነሳት ነው፣ ለወደቁ መነሳት ነው። ስለዚህ በተለያየ ቦታ ሆነው ፕሮግራማችንን የሚከታተሉ partner ኦቻችን በኢትዮጵያም ከኢትዮጵያም ውጭ ያሉ ይህንን አገልግሎት ከልባቸው እንዲደግፉና አብረውን እንዲቆሙ መልእክታችንን ማስተላለፍ ፈልጋለሁ።
ቀደም ሲል እንዳልነው Presence of God International Church ህብረተሰቡ ላይ impact የሚያመጡ ነገሮችን ነው እየሰራች የቆየችው። ለዛም ነው ደግሞ ይህ የመሬት ስጦታ የተሰጠው። አሁን ደግሞ በተለይ በዚህ በአእምሮ ህሙማን ማዕከል ዙሪያ እንደሚታወቀው ሀገራችን ውስጥ የአእምሮ ህሙማን ሆስፒታል የለም። አንድ በመንግስት ደረጃ ያለ አለ። ከዛ ውጪ ይሄን ያህል ህሙማኑ እዛው ቆይቶ የሚታከሙበት አይነት ማዕከል የለንም። ይህንንም ክፍተት ከመሙላት አንጻር ነው ቤተክርስቲያን ይህንን የምታደርገው። ከዛ ባሻገር ደግሞ አገልግሎቱ የሚሰጠው በነፃ ነው። ስለዚህ እንደዚህ አይነት vision ውስጣቸው ያለ ሰዎች፣ በተለያየ ምክንያት ወደ ኋላ ያሉ፣ ምናልባት አጋጣሚውን ካለማግኘት ወይም ደግሞ ከተለያዩ ነገሮች አንጻር ይህንን ውስጣቸው ያለውን vision ማውጣት ያልቻሉ ሰዎች ይህ ለእነሱ ትልቅ አጋጣሚ ነው። ሰዎችን መርዳት መቻል በጣም ትልቅ አጋጣሚ ነው። ስለዚህ በዚህ ነገር ላይ አሻራቸውን እንዲያሳርፉ፣ የበኩላቸውን አስተዋጽኦ እንዲያደርጉ፣ በዚህ አጋጣሚ ደግሞ ከዚህ ራዕይ መመስረት ጀምሮ እስካሁን ድረስ አብሮን ከጎናችን ለነበሩ ለ Presence Vision Partners፣ ለ Presence አባላት፣ እንዲሁም ደግሞ ለሰራተኞች፣ ለአገልጋዮች፣ በተለያየ አጋጣሚ ደግሞ እዚህ ቤተክርስቲያን መጥተው ለተጠቀሙ ሰዎች እስካሁን ከጎናችን ስለነበራችሁ፣ ስለደገፋችሁን እጅግ አድርገን እናመሰግናለን። እግዚአብሔር ይባርካችሁ ለማለት እንፈልጋለን።
ተመልካቾቻችን፣ እንግዲህ እስካሁን ድረስ የተከታተላችሁት የ Presence of God International Church ከጅማሬው ጀምሮ እስካሁን ያለችበትን ሁኔታ በአጭሩ ወደ እናንተ ለማድረስ ሞክረናል። እንግዲህ የእግዚአብሔር ስራ እየተሰራ ነው። የእግዚአብሔር ስራ የሚሰራው በሰው ነው። እግዚአብሔር ደግሞ ስራውን ሊሰራ የፈለገው በሰው ነው፣ በመላእክት አልፈለገም። ራሳችንን እንደ እድለኛ ቆጥረን በዚህ ስራ ላይ ብንሳተፍ መልእክታችንን እናስተላልፋለን። አብራችሁን ከጎናችን ሁኑ። ታላቅ ስራ ነው። ይህ ስራ ታላቅ ስራ ነው። ነገ በአይን የሚታይ ነው። እናንተም የምትደሰቱበት ነው። ምናልባት የቤተሰቦቻችን እንቆቅልሽ፣ የቤተሰቦቻችን ችግር፣ የራሳችን የሆነ ነገር እንኳን የሚፈታበት ቦታ ነው። ስለዚህ ከኢትዮጵያ ውጭ የምትኖሩ፣ በኢትዮጵያ ውስጥ ያላችሁ፣ በተለያየ ሁኔታ ውስጥ ያላችሁ፣ Presence TV ን የምትከታተሉ፣ ከአገልግሎቱ የተጠቀማችሁ እናንተ ከጎናችን እንድትቆሙ በምትችሉት ሁሉ አብራችሁን እንድትሆኑ መልእክታችንን ማስተላለፍ እንፈልጋለን። ፕሮግራሙን በመምራት አብረናቸው የቆየነው ዳንኤል ተስፋዬና ቤተልሔም አምባቸው ነበርን። ቀሪ የፕሬዘንስ ቲቪ ፕሮግራሞችን እንድትከታተሉ እንጋብዛለን። ሰላም ቆዩ።
You shall come back to life by the prophecy. Your dead things shall have life by God's power. Shall have life. You are watching Presence TV channel worldwide.